ዛሬ የምናወራው ያለመናገር መብት ምንድነው የሚለውን the right to remain silent ይሆናል ማለት ነው። በዛሬው ፕሮግራማችን አንድ ሰው በፖሊስ እንደተያዘ ያለመናገር መብት ወይም ደግሞ the right to remain silent የሚለውን የምናይ ይሆናል። በዚህ ቻናል ሁሌም እንደምላችሁ መሰረታዊውን ነገር እንድታውቁ እናግዛለን። በመሆኑም ቻናላችንን like፣ share፣ subscribe በማድረግ ልታበረታቱን ቪዲዮአችንም እንዲታይ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ፕሮግራሜ እገባለሁ። በወንጀል ፍትህ አስተዳደር ስርዓት ውስጥ የተያዙ ወይም የተከሰሱ ሰዎች ያለመናገር መብት the right to remain silent አላቸው። ይህ መብት የተጠረጠሩበትን ወይም የተከሰሱበትን ወንጀል እንዲያምኑ ያለመገደድ ወይም ቃል እንዲሰጡ በሚጠየቁበት ወቅት ቃላቸውን ያለመስጠት መብት ያላቸውን መሆኑን የሚመለከት ነው። ስለዚህ ተጠርጣሪዎች የሚያዙበት ወቅት የሚናገሩት ነገር የእምነት ቃል ሆኖ በፍርድ ሂደት በማስረጃነት ሊቀርብባቸው ስለሚችል ላለመናገር መብት ያላቸው መሆኑ ሊነገራቸው ይገባል ማለት ነው። ነገር ግን ከዚህ በተቃራኒ በሀገራችን ተጠርጣሪዎች ሲያዙ ልክ እንደ ወንጀለኛ እንዳደረጉት ተረጋግጦ በፍርድ ቤት ሳይረጋገጥባቸው ፖሊሶች እያዳፉ በኃይል በማስፈራራት ቃላቸውን ሲቀበሉ እናያለን ማለት ነው። ይሄ በመሆኑ በጣም የሚያሳፍርና ህገወጥ ተግባር ነው ማለት ነው። ከህግም አንፃር ከሞራልም አንፃር ተቀባይነት የሌለው ነገር ነው ማለት ነው። ያለመናገር መብት the right to remain silent ምንድነው? እንዴትስ ተሰጠ? የሚለውን ስናይ ይህ መብት የሚመነጨው መሰረታዊ ከሆነ የወንጀል ህግና የሰብአዊ መብት መርሆች ከሆኑት ራስ ላይ ያለመመስከር ወይም ራስን ያለመወንጀል መርህ ከሚለው ይመነጫል ማለት ነው። Protection against self incrimination እና በፍርድ እስኪረጋገጥ ድረስ ነፃ ሆኖ የመገመት presumption of innocence until proven guilty መሰረት አድርጎ ነው ማለት ነው። መብቱን የማክበርና የማስከበርም ደግሞ ግዴታ የፖሊስ ነው ማለት ነው። ምክንያቱም አንድ ሰው ወንጀል ሰርተሃል ተብሎ ተጠርጥሮ በሚያዝበት ሰዓት የሚናገረው ነገር በማስረጃነት ሊቀርብ እንደሚችል ተነግሮት ዝም የማለት መብቱን እንዲጠቀም ያስፈልጋል ማለት ነው። ብዙ ጊዜ በውጭ ሀገር በሚሰሩ ፊልሞች ላይ ትላልቅ ወንጀለኞች ወይም ደግሞ እንዲሁም ትናንሽ ወንጀለኞች በሚያዙበት ሰዓት ፖሊሶች ቀድመው "You have to the right to remain silent" ይላሉ ማለት ነው። ይሄ ግን በሀገራችን አይተገበርም፣ እምብዛም አይተገበርም ሳይሆን አይተገበርም ማለት ነው። ምክንያቱም ራሳቸውን ገና እንደያዙ ውሳኔ ሰጥተው አይምሯቸው ውስጥ ሰውየው ወንጀለኛ ነው ብሎ ጨርሰዋል። ነገር ግን አንድ ሰው በፍርድ እስካልተያዘ በስተቀር፣ እስካልተረጋገጠ በስተቀር ወንጀለኛ ነው ሊባል አይችልም። ይሄ ተጠርጣሪ ነው ማለት ነው። ይህ ያለመናገር መብት ለማን የተገባ ወይስ የነማን መብት ነው የሚለውን ስንመለከት ማንኛቸውም በፖሊስ ቁጥጥር ስር ወይም ተጠርጥሮ የሚያዝ፣ የተያዘ፣ የሚከሰስ ሰዎች መብት ነው ማለት ነው። ይህ መብት ለማስከበር ግዴታ ያለባቸው ደግሞ ማናቸውም የወንጀል ምርመራ እንዲሁም የመያዝ ተግባር የሚፈጽሙ ፖሊሶች፣ ውሳኔ የሚሰጡ አቃቢ ሕጎች እንዲሁም በፍርድ ሂደት የሚሳተፉ ዳኞችንም ይጨምራል ማለት ነው። እነዚህ አካላት የምርመራ ውሳኔ አሰጣጥና ፍርድ ሂደት መብቱን የማክበር የማስከበር ሀላፊነት አለባቸው ማለት ነው። ነገር ግን ይሄ እምብዛም ሀገራችን ላይ ሲተገበር አይታይም ማለት ነው። መብቱ መከበር ያለበት ጊዜና ሂደት፣ ይህ መብት መቼ የሚፈጸም ወይም መቼ መከበር ያለበት እንደሆነ ስንመለከት በመያዝ፣ በምርመራ፣ በውሳኔ አሰጣጥና በፍርድ ሂደት በአጠቃላይ በ trial ሂደቱ ላይ ሊተገበር ይገባል ማለት ነው። በማናቸውም የወንጀል ፍትህ አስተዳደር ሂደት ሊከበር የሚገባ መብት ሆኖ እናገኘዋለን። በዋናነት ተጠርጣሪዎች የሚያዙበት ጊዜ ፖሊሶች መብቱን ማክበርና ግዴታቸውን መወጣት ይጠበቅባቸዋል ማለት ነው። ከዚህ በመቀጠል ባሉ የወንጀል ፍትህ ሂደቶችም ውስጥ ማለትም የወንጀል ምርመራ፣ የውሳኔ አሰጣጥና የፍርድ ሂደት ወቅት ሊከበርና ሊጠበቅ ይገባል ማለት ነው። ያለመናገር መብት ተጠርጣሪዎች የሚያዙበት ጊዜ ለሚይዛቸው አካል ላለመናገር፣ ቃል እንዲሰጡ የሚጠየቁበት ወቅት ላለመናገር እንዲሁም ፍርድ ቤት እንዲመሰክሩ ያለመገደድ ናቸው ማለት ነው። ነገር ግን ይሄ እንዴት ነው? እናንተ ባያችሁት አካባቢ ፖሊስ ተጠርጣሪን ሲይዘው ዝም የማለት መብት አለ ብሎ ይነግረዋል? እስቲ ራሳችሁን ጠይቁ ማለት ነው። ይህ መብት በዋናነት የሚተገበረው በፖሊስ በሚያዙበት ጊዜ፣ ፍርድ ቤት ቀርበው ቃላቸውን በሚሰጡበት ጊዜ የእምነት ክህደት ቃላቸውን እንዲሁም ፖሊስ ጣቢያ ውስጥ በወንጀለኛ መቅጫ ስነ ስርዓት ህግ 27 አንቀጽ 27 መሰረት ቃላቸውን እንዲሰጡ በሚጠየቁበት ሰዓት ላይ ዝም የማለት መብታቸውን እንዳላቸው ሊነገራቸው ይገባል ማለት ነው። ይህ መብት በህገ መንግስት በኢፌዴሪ ህገ መንግስት አንቀጽ 19 ንዑስ አንቀጽ 3 እንደተደነገገው የሚያዙ ሰዎች በሚያዙበት ወቅት ወዲያውኑ በሚገባቸው ቋንቋ ያለመናገር መብት እንዳላቸውና የሚሰጡትም ማንኛውም ቃል ፍርድ ቤት ውስጥ በማስረጃነት ሊቀርብባቸው እንደሚችል መረዳት በሚችሉ ቋንቋ እንደተያዙ ወዲያውኑ ማስገንዘቢያ ሊሰጣቸው ይገባል ነው የሚለው የኢፌዴሪ ህገ መንግስት አንቀጽ 19 ንዑስ አንቀጽ 3 ማለት ነው። በተጨማሪም አንቀጽ 19 ንዑስ አንቀጽ 5 መሰረት የተያዙ ሰዎች በራሳቸው ላይ በማስረጃነት ሊቀርብ የሚችል የእምነት ቃል እንዲሰጡ ወይም ማናቸውም ማስረጃ እንዲያምኑ ሊገደዱ እንደማይገባ፣ በማስገደድ የተገኘ ማስረጃም ተቀባይነት እንደሌለው ይደነግጋል ማለት ነው። እንዲሁም በአንቀጽ 20 ንዑስ አንቀጽ 3 በፍርድ ሂደት ባሉበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ለመቆጠር በምስክርነት እንዲቀርቡ ያለመገደድ መብት አላቸው። ይህን መብት ተፈጻሚ ለማድረግ በወንጀል ስነ ስርዓት ህግ አንቀጽ 27 ንዑስ አንቀጽ 2 መሰረት መርማሪ ፖሊስ የተጠሪውን ሰው ቃሉን ለመስጠት ነፃ እንደሆነና ፈቅዶ እንደሚሰጠው ማናቸውም ቃል በማስረጃነት የሚቀርብ መሆኑን አስቀድሞ መንገር ይገባዋል ይላል። ነገር ግን ተግባሩ እንዴት ነው የሚለውን አሁንም በአእምሯችሁ እንድትይዙ እፈልጋለሁ ማለት ነው። በተጨማሪም የምርመራ ስራ በሚከናወንበት ወቅት የምርመራ ቃል መቀበያ ፎርሞች ይሁ ማስገንዘቢያ ተገልጾ እንዲታተሙ ማድረግ ይገባል ይላል። በሚያዘውና በፎርሞቹ ላይ በተቀመጠው መንገድ መብቱን ተግባራዊ ማድረግ ይገባል ማለት ነው። ይህንን ተግባራዊ ከማድረግ መብቱን ሳይነገር ወደ ጥያቄ ከመግባት አንፃር ያለው ክፍተት ማስተካከል አለባቸው ማለት ነው። የትኛው ፖሊስ ጣቢያ ነው አሁን አንተ ያለመናገር መብት አለ፣ ያለመናገር the right to remain silent አለ ብሎ የሚያስብ? ወይም የትኛው ተጠርጣሪው ራሱ ዝም የማለት መብት አለኝ ብሎ አያስብም። ነገር ግን አንድ ተጠርጣሪ በፖሊስ በሚያዝበት ወቅት ያለመናገር ዝም የማለት መብት እንዳለው ሊያውቅ ይገባል ማለት ነው። ይህንንም ፕሮግራም የምታዳምጡ ሰዎች በፖሊስ አይበለውና በምትያዙበት ወቅት ዝም የማለት መብት አላችሁ። ተናገር ብሎ ሊያስገድዳችሁ እንደማይገባ ማወቅ አለባችሁ ማለት ነው። ይህ መብት በተመሳሳይ መልኩ ሀገራችን በተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ስምምነት በግልጽ እና በትርጉም የተካተተ ነው ማለት ነው። በዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 10 በፍትሃዊ የፍርድ ሂደት መብት fair trial ትርጓሜና አንቀጽ 11 ነፃ ሆኖ የመገመት መብት the right to presumption of innocence እውቅና የተሰጠው ነው ማለት ነው። በዓለም አቀፍ የሲቪልና የፖለቲካ መብቶችም እንዲሁ እውቅና የተሰጠው መብት ነው ማለት ነው። ይህንን በቃ ልታውቁ ይገባል ማለት ነው። The right to remain silent የማንኛውም ተጠርጥሮ በፖሊስ የሚያዝ ሰው በፍርድ ቤት፣ በፖሊስ ጣቢያ እንዲሁም የፍርድ ሂደቱ እስከሚያልቅ ድረስ ያለመናገር መብት አለው ማለት ነው። ራሱን መወንጀል አይጠበቅበትም። ሆኖም ግን ይህንን መብት ስትሰሩ በህግ ለምትጠየቁት ጥያቄ መልስ አትስጡ ማለት አይደለም። ለምሳሌ ስም፣ አድራሻ ሊሆን ይችላል። እሱን መናገር ግዴታ ነው ማለት ነው። ነገር ግን ከወንጀሉ ጋር ወይም ከተጠረጠራችሁበት ጉዳይ ጋር በተያያዘ ለሚነሳ ማንኛውም ጥያቄ የህግ እውቀት ከሌላችሁ ወይም መመለስ ካልፈለጋችሁ ዝም የማለት መብታችሁ በህግ የተከበረ ነው ማለት ነው። ነገር ግን ስንት ፖሊሶች ይህንን ያውቃሉ? አላውቅም። በአጠቃላይ የዜጎችን መብት ተፈጻሚ ለማድረግ ዓለም አቀፍ የወንጀል ምርመራ አሰራር ደንቦችን ተግባራዊ ለማድረግ የህግ አስከባሪ አካላት ተጠርጣሪዎችና የተከሰሱ ሰዎች መብቶችን ማወቅና ተግባራዊ ማድረግ ያስፈልጋቸዋል ማለት ነው። ከዚህ አንፃር በሀገራችን ፖሊሶች ዘንድ በጣም ሰፊ ክፍተት አለ ማለት ነው። ይሄ መብት ግን በሌሎች ሀገራት ሰፊ እውቅና የተሰጠውና the right to remain silent የመጀመሪያው ለተጠርጣሪ የሚሰጠው የመጀመሪያው መብት ነው ማለት ነው። ምንም እንኳን መሬት ላይ ተጭነው በካቴና እጃቸው ወደኋላ አድርገው ቢያስሯቸውም እንኳን ሆኖም ይሄ መብት ከመናገሩ ማለት ነው። በመሆኑም ይህንን መብት ልታውቁ እና ልትሰሩበት ይገባል ማለት ነው። ስላዳመጣችሁኝ በደንብ ነው የማመሰግነው። በሚቀጥለው ቪዲዮ እስከምንገናኝ ቻው።